እንዴት እንደምንፈታቸው እኔ አላውቅም እኮ፣ በጣም ግራ እየገባኝ ነው። አንቺ መተሽ ያለቀሽበትን ምክንያት ማወቅ
እንግዲህ በብሩኬ ጉዳይ ላይ ብዙዎቻችሁ ምንድን ነው ችግሩ፣ ሀይሚ ጥፋተኛ ናት፣ ሀይሚ ናት ጥፋተኛ እያላችሁ ነበረ። ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የአስቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? የሰላማችሁ በዚህ ትርፍ ይበል። ሁልጊዜም እንደምለው ሀገራችሁ ኢትዮጵያን ሰላም ፍቅር ያምጣልን። በየትኛውም ዓለም ያላችሁ የሰው ዘር በሙሉ ሰላም እና ፍቅር ተመኘሁላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰቡን መልካምነት ለራስ ነው። ቅን ቅን ልብ ያላችሁን እግዚአብሔር ያብዛልን እላችኋለሁ። እንግዲህ ብሩኬ እንደምታውቁት ዱባይ መጥተዋል። እኛ ዱባዮች ደግሞ ያው ሰው ለመቀበል ያው ሀበሻነታችን በምን እናሳይ ብለን እንግዲህ አይታችሁ ከሆነ በቲክቶክ ምናምን ካያችሁ እንግዲህ የዱባይ ሴቶች እንግዲህ ብሩኬ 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 እያሉ ነው። ሀይሚ እንዳትቃሚ ፈራው እኔ ማለት ነው። እኔ ለአንቺ ፈራውልሽ። ወንድ ልጅ ጠበቅ አድርገሽ መያዝ ሲገባሽ አንቺ ዝም ብለሽ ማልቀስ ነው። አንዴ እንትን ነው አንዴ ምን እያላችሁ እንደ ቀልድ አድርጋችሁ እንደ ቀልድ የጀመርሽው ምር ሆኖ ጭራሽ ውጭ ከሀገር ውጭ የሚያስወጣ ችግር ፈጠራችሁ። እና ቀልዳችሁም እንትናችሁም ሁሉም ነገር በልክ ቢሆን የተሻለ ነው ብዬ ነው የማምነው። ሌላው ብዙ ሰዎች ደግሞ የምትፈርዱት በሀይሚ ነው። ሀይሚ ናት ጥፋተኛ፣ ሀይሚ ናት ጥፋተኛ፣ ብሩኬ ምንም አላረገም ያላችሁ ነው። አንዳንዴ በ prank ነው እንግዲህ የምትከታተሉ ሰዎች ናችሁ እንደዚህ። አንዱ እኔ በጣም ከታዘብኩት ነገር comment የምትጽፉ ሰዎች አንዴ ለእንትና ትላላችሁ፣ ነገ ደግሞ እንትና እንትን ሲል ለዚያኛው ትላላችሁ። በቃ እኩል ማለት ሚዛን አድርጋችሁ ለሰው አትፈርዱም እና ከባድ ነው ብቻ። ሚዲያ ላይ ስትመጭ ሁሉንም ችለሽ ነው እንጂ አንዱ እንትን አለኝ አንዱ እዚህ ካልሽማ አንገትሽን የሚያስደፋ ነው የሚበዛው። ስለዚህ ትተሻቸው ንቀሻቸው ካልሆነ ማለት ነው ከባድ ነው ብቻ። የአንዳንድ comment ስታነቡ የሆነ ማለት ሰው ይሄንን ሲያነበው ምን አይነት እንትን ይሰማዋል ምናምን አንልም። መጽሐፍ ማንበብ ስለቻልን ብቻ ዝም ብለን ያገኘነውን ሰዎችን ያስቀይማል ወይም አያስቀይምም ብለን ማሰብ የተባለ ነገር የለም። ዝም ብለን መጻፍ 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 ነው እና አንዳንዴ ቆም ብለን ብናስብ comment የምንጽፍ ሰዎች ማለት ነው ቅስም የሚሰብር ነገር ባንጽፍ ደስ ይለኛል። ሴቶች ነን። ሴቱንሽ ደግሞ በሴት መፍረድ ከባድ ነው። ሌላው ደግሞ እነሱ ጋር አይታችሁ ከሆነ የቡታጀራ ዩቱበሮች በጣም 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 ተበላሽቷል ከምላችሁ በላይ ጭቃ ጭቃ ነው ያሉት። ለሰው ክብር የላቸው፣ ለተመልካች ክብር የላቸው። ለስሙ ከ300,000 እስከ ስንት ሺህ ተከታይ አላቸው። ይህ ሁሉ ሰው እያያቸው እንኳን ክብር የሚባል ነገር ክብር የሚባል በተለይ ሩታ የተባለችው ጉድ ኧረ በስመ አብ መልሶ ከዛው ሽቀን ካለችበት ወደ ሽቀኗ መመለስ ነው እንጂ እኔ ወረ ጌታ ሆይ እንደው አስችለኝ። እኔ አላይም ስትሉም ይመጣላችኋል። በቃ ሳትፈልጉ በግድ ይመጣላችኋል ቪዲዮ ሲለቁና እኔ ማየት ፈልጌ ምናምን አይደለም፣ ግን ቢያንስ ሰው ላደረጋቸው ህብረተሰብ ሰው ክብር መስጠት አለባቸው። እዚህ ጋር አሁን ላይ የእኛ ድጋፍ ነው። እዚህ ጋር መታ አዲስ አበባ ላይ ባለ 20,000 40,000 ቤት ተከራይታ የምትኖረው የእኛ እጅ ከቆመባቸው የት ነው የሚያመጡት? እስኪ እናንተ ዝም ብላችሁ ንገሩኝ፣ የት ነው የሚያመጡት? የሰው እጅ ቢቆምባቸው ማናችም ሰው ገብቶ like share ባያደርግላቸው እነዚህ ሰዎች የት አምጥተው ነው ይሄንን ቤት የሚኖሩበት? የት አምጥታ ነው መኪና የምትገዛ? የት አምጥቶ ነው ቤት የሚገዛው? አያርስ አይቆፍር።
የአረብ ሀገር ሴትስ ቤትም ብገዛ መኪናም ብገዛ 24 ሰዓት እንቅልፍ አጥታ በላቧ በነጭ ላቧ ጠብ አድርጋ ያመጣችው ነው። ግን እኔ ሰው አያገኝ አይደለም። አንዳንድ ሰው ለፍተሽ ደክመሽ አይሳካልሽም። አንዳንዱ ደግሞ ምንም ነገር ሳይሰራ እንደዚህ ያገኛል። So ይሄ እድል ነው፣ የእድል ጉዳይ ነው። ስለዚህ ያገኙ፣ ግን ደግሞ ክብር ይኖራቸው። እኔ ዋና እንትኔ ለሰው ክብር ይኖራቸው፣ ለተመልካች ክብር ይኖራቸው። ክብራቸውን ያጡ ተመልካቾች ደግ አድርጋችኋል። 24 ሰዓት ስንት የሚለምናችሁ ሞልቶ like አድርጉኝ subscribe አድርጉኝ የሚል ስንት ሞልቶ ሩጣችሁ እዛ ነው፣ ሩጣችሁ እዛ ነው። ለእናንተ ሲያንሳችሁ ነው፣ ሲያንሳችሁ ነው። ከላያችሁ ላይ መተው ራሱ ቢያሩባችሁ ደስ ይለኛል እኔ። ሲቀጥል ደግሞ ድራማው እንደሆነ እያወቃችሁ ያልሆነ የሆነ ያልሆነ የሆነ ሰው የሚፈልገውም እንደዚህ ውሸት ማልቀስ ስለሆነ በአንዳንድ በኩል እኔ እደግፋቸዋለሁ እነሱ የሚሰሩት። በአንዳንድ በኩል ደግሞ በጣም ሲያበዙ ሲጨመላለቁብኝ ያስጠሉኛል። ሰውም ደግሞ የሚፈልገው እንደዚህ አይነት ቱሪዝም ነው። እኔ ብቻ ለመፍረድ ከባድ ነው፣ ከባድ ነው፣ ከባድ ነው፣ ከባድ ነው። ልቦና ይስጣችሁ የእውነት። ሰውን ያከበረ ነው። ሰው ስታከብሩ ነው እዚህ ጋር እስከ ዘላለም እስከ ዘለቄታው ሰው አብሯችሁ የሚሄደው እንጂ ለሰው ክብር ከሌለሽ ለሰው እንደዚህ ሩታ ተብዬዋ የምትናገረው አማርኛ ራሱ እጅግ በጣም ጭቃ ጭቃ የሚል ነው። እንደውም ከቻላችሁ እሷን አምጥታችሁ አረብ ሀገር ሽንት ቤት ብታሳጥባት ደስ ይለኛል። ካናዳ ካናዳ እንኳን አይደለም እንደሱ አይነቱ መሀይም ካናዳ ሊሄድ ማለት ነው። ለሽንት ቤት አጠባ ራሱ አረብ ሀገር ራሱ ለመምጣት ሲወሲ ተምራ በደንብ ተመራምራ ዝም ብሎ ፌስታል ይዞ ከክፍለ ሀገር መምጣት ቀረ። በደንብ መማር አለባት። So ካናዳ ካናዳ ስትል እኔ ወረ ካናዳ እንደዚህ እንደዚህ እንዳፍ እንደምንጠራትማ ቀላል ናት። እኔም እኮ ስጠራት እኮ ካፌ ቀለል ትለኛለች ካናዳ ስል ግን እንደሱ አይነቱ ሰው ሂዶ ካናዳ ምንድን ነው? እኔ የተንቢን መወዳት ለምን እንደው ታውቃላችሁ? አርሴማ ነው የምላችሁ። እውነቱን ነው የምትናገር። ባሌ ውጭ ሀገር ነው የሚኖረው፣ ግን ውጭ ሀገር ሄጄ እኔ ምንድን ነው የምሰራው? ሽንት ቤት ከማጠብ ውጭ እኔ አሜሪካ ሂጄ ምንድን ነው ለእኔ ስራ የምሰራው? ምን እውቀት አለኝ? እኔ በጣም ውስጤ ናት እሷ ልጅ የምትመቸኝ ነገር እውነቱን በቃ እንቅጯን የምትናገር፣ ራሷን ማካበድ፣ ራሷን መቆለል፣ በቃ እውነት እውነቱን ስትናገር በቃ እሷ ልጅ ከነገራችን ላይ አንድ ቀን በህይወቷ prank የተባለ ነገር ስትሰራ አይቻት አላውቅም። እውነት ማንነቷን ነው የምታሳየው። እንደው ከእሷ እንኳን አይማሩም። እንደው ከእሷ እንኳን ብትማሩስ ቡታጀራ ያላችሁ ዩቱበሮች። ይችኛዋ ሽንት ሸቃ ላይ ደግሞ አሁን መታ ከሱ ጋር ከአብርሽ ከመሆን አልፈልግም ካናዳ ሊሄድ ነው። አይደለም ካናዳ ማለት ነው። አረብ ሀገር ሽንት ቤት ለማጠብ ራሱ አታገኘውም። እውነቱ ስነግርሽ ሽንት ቤት ራሱ ለማጠብ ሲወሲ ተምረሽ ነው እዚህ የምትመጪው። ኧረ እንደው ወይኔ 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 ልቤ ነዶ ነዶ ነዶ፣ ኧረ ልቤ ነዶ አለ። አይ ያልተነካ ግልግል አያውቅም አለች አያቴ። እንደ አሁን አንቺም ሰው ሆነሽ እንደዚህ ስትይ ትናንት ማን ነበርሽ፣ ዛሬ ምን ነበርሽ? እንግዲህ የአንቺን ማንነት ከመጣሽበት ጀምሮ በደንብ ስለምናውቅሽ አሁን ላይ famous ነኝ አዋቁኝ ታወቁኝ ማለትሽ ለእኛ ለምናቅሽ ምንም ነገር እንትን የለንም። ምክንያቱም ከየት እንደመጣሽ ከየት እንደመጡ እናውቃለን ማናችሁም ዩቱበሮች እና ሰው ሰርቶ መቀየር ያለ ነው። ትሰሪያለሽ፣ ትቀየሪያለሽ። ግን ደግሞ ለተሰጠሽ ጸጋ አመስግነሽ መኖር ሲገባሽ ያንቺ ደግሞ ትንሽ ሽንቴ ሚሪንዳ ነው አልሽ። በቃ ይሄ እኛ የማያስማማን ጉዳይ ነው ማለት ነው። የሚያጣላን ጉዳይ እወቁኝ እወቁኝ የሚል ሴት የሚል ሰው እጅግ በጣም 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 ከባድ ነው። ተመልካቹም ደንቆሮ ነው ነገሩ። እናንተ ምን ታረጉ? አንድ ላይ ነው እነሱ ራሳቸው እንደ በግ ነው የሚመሩት። በግ እንኳን ማደሪያ ቤቱን አውቆ ይገባል። እውነት በጎች እኮ ያውቃሉ እኮ ቤታቸውን ያውቃሉ። ዝም ብለው እየተነዱ አይሄዱም። መንገድ ቀይሰሽ እንኳን ብትነጃቸው አይገቡም ሰው ቤት። በስንት መከራ ተጎትተው ምናምን እንጂ እንደለመዱት ቤት ዘው ብለው አይገቡም። እንግዲህ እንስሳ ከብቶች የምታውቁ በጎች የምታውቁ ካላቸው እኔ ግን እንደው በጣም ግርም እያለኝ ነው የሰው ነገር፣ ሰው ንቀት፣ ሰውን ለዚህ ላደረስን። አሁን እኛም ፈልገን like አድርጉን፣ subscribe አድርጉን፣ እንደዚህ አድርጉን ብለን አይመጡም። እናንተ ደግሞ እያለቃቀሳችሁም ምንም እያላችሁም ከየት ከየት እንደሚመጡ አይታወቅም። ስንት YouTuber ኦች የተቸገሩ አሉ ኢትዮጵያ ውስጥ፣ ግን እዩልኝ ቢሉ ማንም ሰው አይላቸውም። ግን ፈጣሪ ጥሎ አይጣልሽ ብቻ። ሰው እንትን አለሽ አላለሽ እግዚአብሔር ጥሎ አይጣልሽ። እኔ በእግዚአብሔር ብቻ መብርሃን፣ ከዛ ውጭ በሰው አልተማመንም። ሲፈልግ like ያደርጋል፣ ሲፈልግ እንትን ይላል። So እኔ ብዙም በሰው ተስፋ የለኝም፣ በእግዚአብሔር ብቻ ነው ተስፋ ያለኝ። ለማንኛውም ቪዲዮን አላብዛባችሁ፣ አላንዛዛባችሁ። ስትገቡ like እና share subscribe ማድረጋችሁን እንዳትረሱ። ለምታበረታቱን እህቶቼ መልካም መልካም ቅን ልብ ያላችሁ ከልብ ነው የማመሰግነው። ሰላም ፍቅር ተመኘሁላችሁ። እንወዳችኋለን፣ እናከብራችኋለን። ስትገቡ like አድርጉ። Thank you, bye bye።